ሰላም ለእናንተ ይሁን። ኤርሚያስ ከበደ ነኝ። በዚህ ቪዲዮ እግዚአብሔር በሕይወቴ ያደረገውን ታላቅ ተአምራት ነው የምናገረው። ይሄም ልጅ መውለድ አትችልም ተብዬ በሶስት ዶክተሮች እዚህ የምኖርበት አሜሪካን ሀገር ተነግሮኝ ነበረ። በ2017 January 8 በፈረንጆች አቆጣጠር ጋብቻ ፈጸምኩኝ። ከዛ በኋላ አመትም አለፈ። ከአመትም በላይ ባለቤቴ ሳታረግዝ ቆየችና ዝም ብለን እርስ በርስ ዝም ብለን ስናወራ እሷም ለምንድን ነው ግን ማላረግዝ አለች። እኔም ለምንድን ነው ማታረግዢ? ዝም ብለን just በእኔና በእሷ መካከል ዝም ብሎ አይነት ወሬ የሆነ ተጨንቀን ምናምን አይደለም። ገና አመት ከምናምናችን ነው ከተጋባን። ግን እንደው ለምን አላረግዝም ስትል እኔም አዎ ማርገዝ አለብሽ፣ እኔም እፈልጋለሁ፣ እሷም ልጅ መውለድ ትፈልጋለች። ከዛ አንጻር ብቻ ዝም ብለን ትንሽ እንደው ወሬ ነገር ዝም ብለን እርስ በርስ ዝም ብለን እንደ ጨዋታ አወራን። ከዛ ጥቂት ወራትም ጥቂትም ተቆጠሩ። ከዛ ግን ትንሽ ግን እየጨመረ መጣ። እንዴ ለምንድን ነው ማላረግዝ ስትል እኔም እንዴ ለምንድን ነው ማታረግዢ አይነት ነገር ትንሽ አወራን ማለት ነው። ከዛ ጥቂት already ስለተጀመረ ወሬው እየጨመረ መጣ። ወራት ባለፉ ቁጥር ወራት ሲጨምሩ ሲጨምሩ ለምንድን ነው ማላረግዝ፣ እኔም ደግሞ ለምንድን ነው ማታረግዢ? ምንም ጭቅጭቅም የለም። በሰላም ዝም ብለን እንደ ውይይት ነገር ነው። ለምንድን ነው ይሄ ነገር ያልሆነው ማለት ነው። በቃ ለምን አልሆነም፣ ለምን አልተፈጠረም፣ ለምን ላታረግዢ ቻልሽ፣ እሷም ደግሞ ለምን ላላረግዝ ቻልኩ አይነት ነገር ብቻ ዝም ብለን እንትን እንላለን። ከዛ ያን ጊዜ እሷ ኢትዮጵያ ነበር የምትኖረው እና እኔ በብዛት ኢትዮጵያ እመላለስ ነበረ። ከዛ እኔ እዚህ ግራንድ ራፒድስ የሚባል ከተማ ነበረ የምኖረው እና እዛ ዝም አልኩና እንዴ ለእሷም አልነገርኩም አላዋየውም። ግን እንደው ጥያቄው ስለተነሳ በእኔም በእሷም ለምን ዝም ብዬ ዶክተር አላማክርም አልኩ። ለእሷ አልነገርኩኝም። ግን እስቲ መጀመሪያ የራሴን ልወቅ። እኔ እንዴት ነው፣ ለምንድን ነው ላታረግዝ ቻለችው? ከኔ ይሆን ችግሩ ከኔ ይሆን ወይስ እንዴት ነው ከማለት ብቻ በቃ ዝም ብዬ ሐኪም ጋር ሄድኩኝ። አንድ ዶክተር ጋር ሄድኩኝ። ከዛ ነገርኩት፣ እንዲህ እንዲህ አልኩት። Okay አለ፣ ምርመራዎች የምናደርጋቸው ምርመራዎች አሉ አለ እና ፈቃደኛ ሆንኩኝ። የመጀመሪያው ዶክተር ምርመራዎችን አካሄደ። አርግ የተባልኩትን ነገሮች ሁሉ ያው እያደረግኩኝ ተገቢውን ለዛ ጉዳይ ተገቢውን የሆነው መውለድ ይችላል ወይስ አይችልም የሚለው ምርመራ ተካሄደና ከዛ ዶክተሩ bad news፣ በእርግጥ bad news መጥፎ ዜና አለኝ ላንተ አላለም። መጀመሪያ ግን እንደው እንደ ማጽናናት counsel እንደማድረግ ነገር አደረገኝና ውጤቱ ጥሩ አይመስልም፣ የምትፈልገው አይነት ውጤት አይደለም አለኝ። የምትፈልገው አይነት ውጤት አይደለም። ውጤቱ እንደማትወልድ ነው በብዛት ውጤቱ ያሳየን የኛ ምርመራ። ግን የኛ ምርመራ የመጨረሻው መደምደሚያ ነው፣ final ነው ማለት አይደለም። ግን ያሳየን ግን እንደማትወልድ አይነት ነገር ነው። መውለድ እንደማትችል፣ ዘር መተካት እንደማትችል ነው ያሳየን። እና በጣም ይቅርታ sorry፣ በእርግጥ ፍላጎት ምናምን አለና አጽናናኝ። አይ ችግር የለም ምናምን አልኩና ከዛ refer ላድርግህ ወይ አለኝ። ከዛ አዎ refer አድርገኝ ስለው ማለት የተሻሉ specialist ኦችም አሉ። እኔ just የ medical doctor ነኝ፣ የውስጥ ደዌ ሐኪም ነኝ። ሌሎች የተሻሉ ይኖራሉና እንደዛ ሞክር አለኝ። ከዛ እሺ አልኩኝና refer አድርጎ የሌላ ዶክተር ጋር ሄድኩኝ። እዛ refer የተደረግኩበት ቦታ ያው case ኤ ከዚህ refer ስለተደረገ ያውቃሉ። ግን ብናውቅም ያው እንደ አዲስ ደግሞ እኛም የራሳችን ምርመራ ማካሄድ አለብን አሉ። እሺ አልኩኝ። ከዛ እነሱ ምርመራዎች አካሄዱና ዶክተሩ አሁንም ውጤቱ አንድ አይነት ነው ከዛኛው ጋር አለኝ። አንድ አይነት ነው፣ የመውለድ የምትችልበት possibility chance ኡ የለም። ሴሎቹ አሉ፣ የወንድ ፈሳሽ አለ ውስጥ፣ ግን ህይወት የላቸውም አለኝ። ህይወት ያላቸውና እንትን ሊሉ የሚችሉ ህይወት መኖር አለበት ሴል ውስጥ፣ sperm፣ የወንድየው sperm cell ውስጥ ህይወት መኖር አለበት እና ያንተ ውስጥ ህይወት ያላቸው አይደሉም፣ የሞቱ ናቸው። ሴሎቹ አሉ ግን ህይወት የላቸውም፣ የሚንቀሳቀሱ አይደሉም ቢኖሩም። ይሄ ነው የኛ ውጤት ያሳየው አለኝ። እና ለመጨረሻ ጊዜ urologist የሚባሉ አሉ፣ በዚህ ጉዳይ ላይ specialize ያደረጉ አሉ። ከፈለግ በቃ እዛ ልላክህ አለኝ። አዎ እፈልጋለሁ አልኩ። እስከ መጨረሻው መሄድ ፈለግኩኝ። ከዛ ሻለ እዛም ተቀጠርኩ። እዛ ከአንድ ወር ገደማ ጠበቅኩኝ። ከአንድ ወር በኋላ እዛ urologist ጋር ቀረብኩ። Urologist ኡ ህንዳዊ ነው፣ ወጣት ነው። ከዛ case ኤን ከነዚህ ቦታዎች refer ተደርጎለታል። ከዛ አይቻለሁ፣ ግን ያው እኛም እንደነሱ የራሳችን እንደገና ሌላ እንደ አዲስ ደግሞ ምርመራ ማድረግ አለብን። የእነሱን አይቻለሁ እና ግን የራሴን ማድረግ አለብኝ ስል እሺ አልኩት። ከዛ እንደገና እነሱም የራሳቸው ሶስተኛ፣ እነዚህ specialist urologist ኦች ናቸው። ሶስተኛ እንደገና ምርመራ ተካሄደ። ከዛ አንዳንድ ነገሮች ጠየቀኝ። ምንድን ነው ከዛኛ ከሁለተኛ ውጤት ከተመሳሳይ ነው፣ ህይወት ያላቸው ሴሎች የሉም እና እንትን ነው በቃ እንደ clumpy ነው እንደዚህ እንትኖች ናቸው እና ህይወት ያላቸው ነገሮች አይደሉም። እና ምንድነው drug ነገሮች ትወስዳለህ አለኝ። አልወስድም። መጠጥ alcoholic ጠጪ አይደለሁም። አጫሽ በፍጹም በህይወት የማያጭሽ አላውቅም ምንም ነገር። ከዛ okay አለና ግን በቃ ያ ነው፣ አንድ ናቸው ውጤቶቹ ከነዛ ጋር እና መውለድ የምትችልበት possibility የለም። ግን ያው adopt ማድረግ ትችላለህ አለኝ። ልጅ adopt ማድረግ ትችላለህ አለኝ። እኔ እሱን በልቤ ተው እባክህ ምናምን አልኩኝና ከዛ ይሄ ነው ውጤቱ ምናምን አለኝ። እሺ በቃ እስከ መጨረሻ ሄድኩ ማለት ነው። ስለዚህ ያው በእነዚህ ሶስቱም ዶክተሮች አንድ አይነት መልስ ነው ያገኘሁት ማለት ነው። እኔ መውለድ እንደማልችል ምርመራዎች ተደርገው፣ እንግዲህ አሜሪካን ሀገር ነው እንግዲህ እውቀቱም ያለው መሳሪያውም ያለው እዚህ ነው። ቴክኖሎጂውም አሉ፣ ጭንቅላት ያላቸው ሰዎች አሉ። በምድራዊ ደረጃ እውነት እውነት ነው አሉ። እኔም ራሴ በዚህ በጤና field ላይ ስለምሰራ አውቃለሁ አሉ። በደንብ አድርገው ነው ምርመራ የሚያካሂዱት። ምንም አይዋሹም። በእነሱ የእውቀት ደረጃ በደንብ እንትን ይሄዳሉ። ስለዚህ በእውቀታቸው ደረጃ ልክ እንደሄዱና የመጨረሻው ውጤት ይሄ እንደሆነ ገባኝ። ስለዚህ መውለድ እንደማልችል አወቅኩ ማለት ነው። ክፍል 2 ቪዲዮ ይቀጥላል። ከዛስ እንዴት ሆነ? ዛሬ ልጆች አሉ፣ እንዴት ሆነ ለሚለው ጥያቄ ደግሞ ክፍል 2 እና 3 ይመልሳል ማለት ነው። ጌታ ይባርካችሁ።